ወይዘሮ ሜላት አሁን በጣም ግራ ተጋብታለች። በማመንና ባለማመን መካከል እየታገለች ነው ያለችው። ሰላም ልጇ እንኳን ልታናግራት ብትገባ በፍጹም ጥሩ ፊት አልሰጠቻትም። ለእርግብ ያላት አመኔታ በፊት ከነበረው በጣም ቀንሷል። አቶ መስፍን ሀኒቾ ልጁ እንደሆነች 100% እርግጠኛ ሆኖ እያወራ ነው ያለው። ወይዘሮ አስቴርም ሀሴትንና ማለቴ ሀኒቾንና እርግብን በግራና በቀኝ ቁጭ አድርጋ እየመረመረቻቸው ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወዳችሁና ፈቅዳችሁ ስለመጣችሁ ከልብ አመሰግናለሁ። Like እና subscribe በማድረግ ደግሞ እንድትተባበሩኝ ቤተሰቦች please like ማድረጋችሁን አትርሱ። አመሰግናለሁ። ወይዘሮ አስቴር እርግብንና ሀኒቾን በግራና በቀኝ ቁጭ አድርጋ የሆነ ፎቶ ይዛ እየመረመረቻቸው ነው። እናም እስኪ ማን ምን ይናገራል የሚለውን ለማወቅና ፊታቸውን እያየች ለመገመትም ቁጭ አድርጋቸዋለች። መቼም እርግብ ተብዬዋ ትዕግስት የሚባል ነገር አልፈጠረላትም እና ቆይ ግን ምን ልትነግሪን ነው? እስካሁን ድረስ የጎለትሽን? ተረጋጊ እንጂ ምን ሆነሽ ነው? ምነው ፊቅ ፊቅ ያደርግሻል? ልነግራችሁ አይደል እንዴ ስትላት፣ እና ታዲያ ንገሪና ከቅድም ጀምሮ ቁጭ ብለናል፣ ምንም እኮ አልነገርሽንም ስትል ሀኒቾ ቀጠል አደረገችና እርግብ ተያት፣ የፈለገችውን ነገር ታድርግ። ትልቅ ሰው የፈለገውን ነገር ማድረግ ይችላል። እኛ ደግሞ ታዛዥ እስከሆንን ድረስ አድርጉ የተባልነውን ማድረግ ግዴታችን ነው ስትል እርግብ ተናዳ ምን ነው ተቆንጥጬ ነው ያደግኩት አልሽ ስትል፣ አዎ እኔ ማንም አላሳደገኝም፣ ማንም ቆንጥጦ አላሳደገኝም። ነገር ግን እግዚአብሔር ይመስገን እና እኔ ጥሩ ቤተሰብ አላሳደገኝም እያልሽኝ ነው? ወይዘሮ አስቴር ቀጠል አደረገችና እኔ አላልኩም፣ ነገር ግን ምላስሽ እንደዛ ነው የሚያሳየው ስትላት፣ ይኸውልሽ አሁን ይሄ ፎቶ ማንን ይመስላል ስትላት የሚያመለክተው ወደ ሀኒቾ እንደሆነ ወይዘሮ አስቴር ስትናገር ፊታቸው ክብ መሆኑ፣ ግንባራቸው ገባ ወይም ወጣ ያለ መሆኑ፣ እንደገና ደግሞ ደርበብ ያሉና በቃ ደስ የሚል መሆናቸው ሁለቱን አንድ አይነት እንደሚያደርጋቸው ለሀኒዬ ትነግራታለች። እርግብን በጣም ተናዳ እሺ እኔንስ አትመስልም ስትላት ከአንቺ ጋር በፍጹም አትመሳሰሉም፣ እንደውም ሰላም እየጠፍታ ቢሆን ኖሮ ሰላም ነበረች የምትመስላት ስትላት እርግብ በጣም ተናደደችና እንደውም በሕክምና የተረጋገጠውን ከእናንተ ጋር ምን አዳረቀኝ ብላ ብስጭት ብላ ትታቸው ትወጣለች። ሀኒቾ ቀጠል አደረገችና ተያት በቃ አሁን በጣም ስለተበሳጨች ነው ይቅርታ አድርጌላት ስትላት ተይው በቃሽ ችግር የለውም ተባብለው ይለያያሉ። በሌላ በኩል አቶ መስፍን ከስፖርት ቤት ሲመጣ ምግብ የሚሰጠው አጥቷል። ቢወጣ ቢገባ ማንም ምግብ ሊያቀርብለት አልቻለም። ወይዘሮ ሜላት ወዳለችበት class ይሄዳል። ከዛም ምን ልትሰራ መጣ ስትለው እንዴ በጣም እርቦኛል ሲላትኝ እና ታዲያ ልጆቹን ስጡኝ አትላቸውም እንዴ? ማን አለ ብለሽ ነው? ሰላምና ምናሴም ወጥተዋል። እርግብና ሀንዬም እናትሽ ቁጭ አድርጋ ምን እንደምትላቸው አላቅም። እንዴ እየመረመረቻቸው ነው። ቆይ እማዬ እስካሁን ድረስ ልጆቹን ይዛቸዋለች ማለት ነው? አዎ፣ ግን ምን ተፈጥሮ ነው? እኔ የማላውቀው ነገር የተፈጠረ ነገር አለ? እኔ እንጃ፣ እኔ ምን አውቃለሁ። እማዬ ያው አታውቃትምና ነው። ቆይ እናትሽ ምን አደረገች? በነገራችን ላይ እናትሽ እውነት ያለችው እውነት፣ እምነት ካደረገችም ደግሞ ትክክል ናት። እናም ግን የተፈጠረ ነገር አለ? እኔ አላውቅም። ብቻ ግን ያው እየመረመረቻቸው ነው። ዝም ብላ እኮ ነው ልጅቷን የምታሰቃያት። እናትሽ እንደዛ አይደለችም። እሷ ያመነችበት ነገርና ይሄ ነገር እውነት ነው ብላ ያሰበችው ነገር ልክ ነው የሚሆነው ሁልጊዜም። ስለዚህ እሷ ትክክለኛ ናት ሲላትኝ ወይዘሮ ሜላትም ውፈፍ ያደርግሃል አይደለ? እርቦኝ ነው የመጣኸው ብለኸኛል አይደል? ስለዚህ ና ምግብ ልስጥክ ስትለው እኔ እውነቱን ነው የተናገርኩት ሲላት በቃ ናናና ምግብ ልስጥክ ብላ ምግብ ልሰጠው ወደ ማር ቤት ትሄዳለች። በሌላ በኩል አቶ ኖላዊ በጣም ተናደዋል በሀኒቾ። ሀኒቾ ስለተፈጠረው ነገር መናገር ስለማትፈልግና መናገር የማትፈልገው ደግሞ አቶ ኖላዊ ይህን ነገር ከሰሙ ምናልባት ለጤናቸውም ችግር ይፈጥራል ብላ አስባ ለብቻዋ በውስጧ ይዛ እየተጨነቀች ነው። አቶ ኖላዊ ደግሞ የእሷ ጭንቀት በጣም ስለጨነቃቸው ለብቻቸው ቁጭ ብለው ራሱ እባክህን አምላኬ ሆይ እንኳንም ዳንኩኝ እንኳን ምነው ባልዳንኩኝ ብዬ ጸሎት እንዳደርግ አታድርገኝ፣ ከልጅ አታርቀኝ እያሉ እየጸለዩ ነበር።
እናም እቤት ጧት ተነስተው ገና ሀኒቾ ሳትነሳ ለመሄድ ለባብሰው ቁጭ ብለዋል። ሀኒቾ ከእንቅልፏ ስትነሳ አቶ ኖላዊ ለመሄድ ተዘጋጅተዋል። እንዴ አባዬ የት ልትሄድ ነው? ልወጣ ነው። እንዴ አባዬ ሰዓቱ እኮ ገና ነው። አሁን በጧቱ የት ልትሄድ ነው? እግር ካለ ምን መሄጃ ይጠፋ ብለሽ ልጄ። ቆይ ግን ምን ሆነ ነው አባዬ? የተፈጠረ ነገር አለ? አንቺን ልንገርሽ እንጂ አንቺ እኮ ነሽ የተቀየርሽው። እኔ ወይስ አንቺ የተቀየር ነው? ምንድነው የተፈጠረው ነገር የምትይኝ? አባዬ እኔ እኮ ምንም ነገር አላደረኩም። እኔ እኮ አልተቀየርኩም። አባዬ ለምንድን ነው እንደዛ የምትለኝ? ድሮ እኮ እንደዚህ አልነበርክም። አሁን ደግሞ ሀና ብለህ ጠራኸኝ እኮ። እና ማን ብዬ ልጥራሽ? እንደ አባዬ በፊት እኮ ሀንዬ፣ ልጅ አለሜ፣ ህይወቴ ነበር የምትለኝ። ይሄ ጠፍቶብህ ነው ስትለው፣ አረ በፍጹም በቃ አንቺ የምትደብቂ ነገር አለ። ስለዚህ አንቺ ደግሞ ከደበቅሽኝ እኔ ምን ብዬ ነው ከአንቺ ጋር እንደዚህ የምሆነው? እንደውም ልጅ መስለሽ ነበር፣ የወለድኩሽ መስሎኝ ነበር፣ ነገር ግን ተሳስቻለሁ ስላትኝ ሀኒቾ በጣም ደንግጣ እያለቃቀሰች በፊቱ፣ እሱ ግን ምንም አልመሰለውም። አቶ ኖላዊ ሀንዬን ትቷት ወጥቷል። ሀንዬም በጣም ተሳቃ እያለቃቀሰች ነበር። በሌላ በኩል ሰላምዬ እና ሀንዬ ማለቴ ሰላም ሰላም ለማለት ወደ ሰላም class ገብታለች። የሀንዬ የሰላምዬን በር ካንኳኳች በኋላ ይግቡ ትላታለች ሰላም። ከዛም በሩን ከፍታ ከገባች በኋላ ሀኒቾ ያው የተለመደው ስነ ስርዓት ስላላት ሰላምዬ ረበሽኩሽ መሰለኝ። አረ በፍጹም አልረበሽኝም። ይልቁንስ አስቴር ምን እያለቻችሁ ነበር? አረ ምንም አትለን ነገር አለ ብታይ፣ የሆነ ፎቶ ምናምን ይዛ ከኔና ከሷ እያመሳሰለች ነበር። እሺ እና ምን አለች? እኔ ልመጣ ነበር እኮ ያው አያቴ ትጮህብኛለች ብዬ ነው እንዴ ብዬ ነው እንጂ። እንዴ ቆይ አያትሽ ትጮሃለች እንዴ? እንዴ ቀላል ትጮሃለች? አቶ መስፍን ለወይዘሮ አስቴር ቡና ሰርቶ ወደ ክላሷ ወስዶላታል። ወይዘሮ አስቴርም ጉድ እኮ ነው ደግሞ ምግብ ሰርተህ አብልተኸኝ ቡና ማፈልተህ አመጣህልኝ አይደል ስትለው መስፍኔም አዎ እንዴ እና ታዲያ ምን ችግር አለ እናቴ አይደለሽ እንዴ ሲላት፣ ሁሁ ጉድ እኮ ነው ደግሞ አንድ ስኒ ቡና አፍልተክ ለዛ ነው እንደምትጎረረው። ሆ ለነገሩ የዛሬ ሴት እኮ እንደው ዝም ብሎ ነው አይ እያለች ስለ ልጇ ስለ ሜላት ታወራለታለች። አቶ መስፍንም ስለ ሜላት መጥፎነት ወይም ስለ ሜላት ጥሩ ያልሆነ ነገር ሲወራበት ስለማይወድ የእኔ ሚስት ግን አንቺ እንደምትይው አይደለችም። ምን እያልክ ነው ታዲያ? መቼም እኔ ልጇ ስለሆንኩኝ ከኔ ፊት ላለመናገር ወይም እኔን ላለማስቀየም ነው እንጂ ሜላትን እኔ አውቃታለሁ። አረ በፍጹም እሷ እንደዛ አይደለችም። አንቺ እንደምትይው ደግሞ እንደሚበጠብጡ ሴትም አይደለችም። አይ የድሮ ድሮ ትዳር ድሮ ቀረ፣ ትዳር ድሮ ቀረ። የዘንድሮን ወንድ ተውት። እሺ እማዬ፣ የድሮ ትዳር እንዴት ነበር? የድሮ ትዳርማ ከሚስቱ ጋር ይነጫነጭ ምናምን ያደረና ጧት ወጥቶ ቀወጠ ነበር የሚያደርገው ትለዋለች። በሌላ በኩል ወይዘሮ ሜላት ቁጭ ብላ ስራዋን እየሰራች እያለ እርግብ ትገባለች። እርግብ ገብታ እማዬ ላናግርሽ ፈልጌ ነበር ስትላት እያየሽኝ ነው ስራ ይዣለሁ። እሺ እማዬ፣ ግን ደስ ይለኝ ነበር ብታናግሪኝ። እሺ ምን ነበር የፈለግሽው? አይ እኔ በጣም ግራ ገብቶኛል፣ ተቀይረሽብኛል። እናም እኔ እዚህ ቤት የተቀመጥኩት የአንቺ ልብ ብቻ ስለተቀበለኝ ነው። እናም አንቺ ግን አሁን በጣም ተቀይረሻል። እንዴ ምን እያልሽ ነው ያለሽው? አዎ እማዬ ተቀይረሻል። ቁርጡን ንገሪ። አንቺ የማትፈልጊኝና በፍጹም ጥሩ ፊት የማታሳይኝ ከሆነ እኔ ብቻ የመኖሩን ለምጄዋለሁ። ከቤትሽ ውልቅ ብዬ እወጣለሁ። አንድ ሁለት አልልም። ይልቁንስ እውነታውን ንገሪኝ። ለምንድን ነው ጥሩ ፊት የማታሳይኝ? በጣም ተቀይረሻል። እኔ ገንዘብ ብዬ አይደለም የመጣሁት፣ ጥቅም ፈልጌም አይደለም የመጣሁት። አንቺ እናቴ ስለሆንሽ ብቻ ነው የመጣሁት። እንዴ ታዲያ ማን ጥቅም ፈልገሽ መጣሽ አለሽ? እንዴ እማዬ፣ አሁንም እኮ እየውልሽ እርግብ እያልሽኝ ነው። ስለዚህ እባክሽን የማትፈልጊ ከሆነና እኔን ጥሩ መስዬ ካልታየውሽ ከቤትሽ ልወጣ እችላለሁ። እርግብ፣ ይሄ ነገር አሁን አያሳስበንም። እንደማዬ አሁንም እኮ እርግብ ብለሽ ጠራሽኝ። የስምሽ ሁኔታም አያሳስበንም። በገንዘቡ ጉዳይ ደግሞ አትጨነቂ። አሁን ስራ ልሰራ ስለሆነ ልትሄጂልኝ ትችያለሽ? እሺ እማዬ፣ መልካም ስራ ብላ ትታት ትወጣለች። እርግብ ይሄ ነገር አሳስቧታል።
ወይዘሮ ሜላት መቀየሯና እስከ ዛሬ ድረስ ስታሳያት የነበረው ፊት አሁን ግን 100% መቀየሯ በጣም አሳስቧታል። ገንዘብ ፈልጌ አይደለሁም የመጣሁት ትላለች። ነገር ግን እሷ ገንዘብ ፈልጋ እንደመጣች ውስጡ ያውቃል። በሌላ በኩል አቶ ኖላዊ ለያሴር አስደውሏል። ያሴርን የሚያገኘው አንድ ጓደኛ አግኝቶ ለያሴር እያስደወለ ነው። ያ ጓደኛው ለያሴር ደውሎ እሱ ካለበት ቦታ እንዲመጣ ያደርጋል። ከዛም አቶ ኖላዊ አሴርን ቆሞ እየጠበቀ ስለነበረ አሴር ሲመጣ አሴር አላወቀውም። ከዛም አቶ ኖላዊ እቅፍ አድርጎ ከሳመው በኋላ እንዴ እርስዎ ነዎት እንደ father ምናምን እያለ ልክ እንደተቀየረ ምናምን አድርጎ አስቦ ሰላም እያለው ነው። ከዛም እንዴ በጣም ተቀይረዋል፣ ከታመው ከተነሱ በኋላ በጣም ሌላ ሰው ሆነዋል እያለ አሴርም ሰላም ካለው በኋላ አቶ ኖላዊ ግን ያሳሰበው የሀኒቾ ነገር ወይም ሀኒ ጋ ምን ችግር እንዳለ ለማወቅ ስለነበረ አሴርን ሲጠይቀው አሴር ምንም ነገር እንደማያውቅ ነው የመለሰለት። በዛ ላይ ደግሞ እኔ ልጄን አደራ ብያችሁ ሄጄ እናንተ ግን አደራ በላችሁ ሲለው እሱ ያወቀ መስሎት የተደረገውን ነገር ደንገጥ አለና የምን አደራ ነው ሲለው እንዴ ሀንዬን ብቻዋን ትታችኋት እኮ ጠፋችሁ፣ ጉድ እኮ ነው። አይ father፣ ሀኒ እኮ ሰው አያስፈልጋትም፣ በጣም ጎበዝ ናት፣ የወንድ ሴት ናት ሀና፣ ምንም ቢሆን እሷ ጠንካራ ሴት ናት። አይ እንደዛ ቢሆንም ሴት እስከሆነች ድረስ ግድ ነው። እናም እስኪ ምሳ በልተሃል ብሎ ሲለው አይ አልበላሁም፣ እንደዚህ በቀላሉ ምሳ ይገኛል ብለው ነው ሲለው አቶ ኖላዊም እሱን ለመጋበዝ ይዞት ወደ ምግብ ቤት ይሄዳል። እስኪ ና እንሂድ፣ በዛውም ስለ ሀንዬ እናወራለን ስለተፈጠረው ነገር ምናምን ብሎ ይዞት ይሄዳል። ውድና የተከበራችሁ ቤተሰቦቼ እባካችሁን like ማድረጋችሁን አትርሱ። እኔ እዚህ ላይ ያበቃል።